በፌስቡክ ገጿ ለኢክራም ነው ለማለቅ ፈልጌ ነው ብላ ተናገረች። ራሱ በግልጽ ማለት ነው።
መልካም ትናገራለች፣ ግን ይህን ማድረግ አይቻልም፣ ሐራም ነው። ሐራም መፈጸም ደግሞ ሴትየዋ አዳምጡ፣ ሴትየዋ እያወቀች ነው ሐራም ውስጥ የገባችው፣ እንደተከለከለ እያወቀች ገባች። አሁን ይሄ ምን ይባላል? አሁን ሐቅን አፈንግጣ እየወጣች ነው ያለችው። ትልቅ ወዒድ አለባት። ሰውዬው እኮ ሳያቅ ሐራምን ይፈጽማል አይፈጽምም አንልም፣ ግልጽ ነው። እያወቀች ታዲያ ለምን ይሄንን ታደርጋለች? እሷም ለመሸሽም ሊሆን ይችላል የምትናገረው ይሄንን፣ የውስጧን አላህ ነው የሚያውቀው። ገብቷል አይደለም? የሰው ልጅ አንዳንድ ጊዜ ነው ትችት ሲመጣበት እኔ ያሰብኩት እኮ በዚህ ነው ብሎ ማምጠት የሚሞክር አለ። ያሰብኩት እኮ በዚህ ነው ብሎ የሚሸሽ አለ። ገብቷል። ይሄን አላህ ሱብሓነሁ ወተዓላ እዛው ይተሳሰባት እዛው።
ሲጀመር ሱጁድ እኮ የፊቶች ነብያቶች ለነሱ ተህያ ነበረ። ለእነዚህ ለትላልቅ ሰዎች አሚሮች ሱጁድ ነበር የሚያደርጉት። ሲጀመር ተህያቸው ሱጁድ ነበረ كما قال ጠበሪ ማለት ነው።
ልክ ነህ።
ለባለስልጣኖች ፊት በእነሱ ዘመን የሚያደርጉት ሱጁድ ነበረ።
አይ እዚህ ጋር አሁን ሱጁድ የድሮቹ ነብያቶች ሱጁድ መሬት ላይ ግንባራቸውን ይደፋሉ ወይንስ ሱጁድ በርኩዕ መልኩ ጎንበስ ነው የሚሉት የሚለው ላይ ደግሞ አሁንም ጥናት ያስፈልገዋል። ገብቶሃል?
وخروا له سجدا የሚለው ቁርአን
ለዩሱፍ عليه السلام።
አይዋ እንግዲህ እዛ ጋር ገብታችሁ ካያችሁ ጠበሪ የሚፈለገበት የተህያ ላይ እንጂ የዑቡድያ አይደለም ብለው ይናገራሉ። እና ስለዚህ አሁን ተከልክሏል በእኛ ሸሪዓ፣ በእነሱ ሸሪዓ ግን ተህያ ነበረ፣ ያኔ የሰላምታ ነበር። ስለዚህ አሁን በእነሱ ሰዓት ሐላል ሆኖ በእኛ ክፍረት እንዴት ይሆናል? ያኔ ከእስልምና ያስወጣል።
ክፍረት እኮ ያለ የለም እኮ አሁን ይህ እኮ ክፍረት ነው እኮ ያለ የለም። አሁን ይሄ ስጁድ ተህያ እኮ የኩፍር ተግባር ነው እኮ ያለ የለም። ገብቷል? ሐራም ነው።
አንቱ ናችሁ እንደሱ ያላችሁት እንጂ ብዙ ሰው ክፍረት ነው እያለ ነው የሚፖስቱትም የሚናገሩትም ማለት ነው።
አሁን እዚህ ጋር ይኸው ተክፊር፣ ተፍሲቅ፣ ተብዲዕ የሚባሉ ነገራቶች እነዚህ አህካሞች ገብቷል አይደለም? ዝም ብለው የሚሰነዘሩ አይደሉም። ገብቷል? ዝም ብሎ የሚሰነዘር አይደለም። አስልና ወስፉ ይታያል። ሁክም ከመስጠት በፊት መጀመሪያ ሰው ተመርምሮ እንጂ ልቅ በሆነ መልኩ መናገር አይደለም። እስልምና እኮ በሀዋ አይደለም። አንተ ስለሰራ ብቻ ወይም ስለጠላው ይሄ ነገር እንደዚህ ስለሆነ ብቻ ፍርድ የምትሰጠው ነገር አይደለም። ከባድ ነገር ነው። ይሄ ኩፍር ነው ማለት ሰውየውን ያስወጣ ነው። በአይኑ እንኳን ባንከፍር አሁን من سجد لغير الله فهو كافر፣ ይሄ ጥላቅን ነው። ነገር ግን እዚህ ቦታ ስጁድ ምን አይነት ስጁድ ነው? ገብቷል? من سجد لغير الله ሲባል ምን አይነት ስጁድ ነው? የአምልኮት ስጁድ፣ የመተናነስ ስጁድ፣ የመዋረድ ስጁድ እንጂ የተህያ አይደለም። የተህያው ሐራም ነው። ምክንያቱም ይሄ من سجد لغير الله ግልጽ ነው فهو كافر ወይም ደግሞ السجود لغير الله ኩፍር ነው ካል ግልጽ ነው። ይሄ ኩፍር ነው ካል ምን ይይዝብናል? ገብቶናል። ድሮ የተሰራው ስራ ለምሳሌ ለአደም عليه السلام መላእክቶች ሰግደዋል አይደለ እንዴ? ያኔ አላህ Subhanahu Wa Ta'ala ስገዱ ሲላቸው መላእክቶች ሁሉም ሰገዱ፣ ኢብሊስ ነው የቀረው ተከቡር አድርጎ ማለት ነው። እነዛም ኩፍር ነው ወይ ፈጸሙት የሚባል ነገር ይመጣል። ኩፍር ነው ለማለት እነዛ የሰገዱት አሁን የዒባዳ አይደለም፣ የምንድነው? የተህያ ነው። አሁንም ደግሞ ዩሱፍ عليه السلام ላይ እናትና አባቱ ሱጁድ ወርደውለታል አይደለ እንዴ? ይሄም ደግሞ ምንድነው? የተህያ ነው እንጂ የዒባዳ አይደለም። ስለዚህ ኩፍር ነው ካል እነሱም ኩፋር ናቸው ልንል ነው። አየሁ አይደለም? ኢጥላቅን ስንመጣ ስለዚህ من سجد لغير الله فهو كافر ሲባል እዚህ ጋር ሱጁዱ ስጁድ ዒባዳ ሲሆን ነው። ሰጅደት ዒባዳ እንጂ ሰጅደት ተህያ አይደለም።
ወንድማችን
አይዋ ይሄ እንድታስተምሩ ነው የምፈልገው። ለምሳሌ commenter ኦች ራሱ አሁን እየተማሩ ነው።
ወንድማችን ያ እኮ አላህ Subhanahu Wa Ta'ala አዞ ነው አምሩን ለማንሳት ነው። ሰይጣን አልሰግድም ብሎ ነበረ። ይሄንኛው ግን ለመተናነስ ነው። እዚህ ጋር ግልጽ ነው የሚያደርጉት። ያንኛው አምር ነው ከአላህ Subhanahu Wa Ta'ala ታዘው ነው።
ይኸውልህ ምን መሰለህ፣ إنما الأعمال بالنيات ነው። ገብቶሃል? በንያ ነው። አሁን እኛ
የሚሰራው አደምጠኝ፣ አካባቢያችን የሚሰራው ለመተናነስ ያኒ በቃ ራሱን ዝቅ አድርጎ እኔ ከሳቸው አልበልጥም እንደዚህ ምናምን ብሎ ነው እንጂ ተህያ አይደለም። ሐታ ተህያ እኮ የተከለከለ አይደል እንዴ?
No፣ አሁን እኮ የተከለከለ እኮ መሆኑ እኮ ተህሪም ውስጥ ነው የሚገባው እንጂ ሽርክ ውስጥ እኮ አይደለም።
ይኸውልህ ነቢዩ ሰለላሁ ዐለይሂ ወሰለም ይህች ግንባር ለአላህ እንጂ ልትደፋ አይገባም ብለዋል አይደለም?
እኮ የምን መደፋት?
የምን እዚህ ላይ እናስቀምጠው? ክልክል ከሆነ ክልክል ነው። በቃ ያ ነገር ወደ ኩፍር የኩፍር መንገድ ስለሚከፍት ማለት ነው። አስለን ተከልክሏል።
ይኸውልህ ምን መሰለህ፣ ይኸውልህ መሰለህ ይኸውልህ፣ ይኸው አንዴ አንዴ አዳምጠኝ።
لا تسجدوا። ቁርአን ነው እንደውም እንደዛ የሚለው።
አንዴ አዳምጠኝ። አንዴ መጀመሪያ ለሑክም ከመፍጠናችን በፊት መልእክተኛው ብለዋል። ነዓም ግልጽ ነው። አሁን ኡሱልይ ላይ ብትመጣ፣ ኡሱል አልፊቅህ ላይ ብታጠነጥን እነሱ ያስቀመጡት መርህ አለ። ገብቷል። ኡሱል ማለት ምን ማለት ነው? ኡሱል አልፊቅህ ማለት ምን ማለት ነው? ካስቀመጡ በኋላ እነሱ የሚያጠረጥሩት ምንድነው? أدلة شرعية ነው አይደለ እንዴ? በምንድን إجمالي የሆነውን ነው የሚያዩት። أدلة شرعية الإجمالية ነው። አሁን ለምሳሌ ከአላህ የመጣ ወይም ከመልእክተኛ የመጣው ትእዛዝን በተመለከተ ለውጁብ እንደሆነ ያምናሉ። ማን? ኡሱል አልፊቆች الأمر من الله ومن الرسول يقتضي الوجوب ግዴታ ነው የሚያስይዘው። ግልጽ ነው አይደለም? ለምን ናቂሉ እስከሚመጣ ድረስ ከግዴታነት። ይሄ ደግሞ أمر وجوب
ምናልባት ማለት ነው ወንድሜ እዚህ ጋር ምናልባት እሷ ከጀህልና የተነሳ አድርጋው ከሆነ ያ ምናልባት عذر بالجهل ሊሰጣት ይችላል። እንደው ስለማታውቅ በዚህ ጉዳይ ላይ ተብሎ ማለት ነው።
ይኸው እየመጣሁልህ ያለሁት አዳምጠኛ። እንዴ አንድ ጊዜ ትናገራለህ፣ አብሽር ትጨርሳለህ፣ አብሽር። ሁለተኛ ነህይ ከመጣ ደግሞ ከመልእክተኛው ነህይ መጥቷል አይደለም? እንዴ ይህ ነህይ ግልጽ ነው። ሰውየው ለኩፍር ነው የሚል የለም፣ ለተሕሪም ነው፣ ሐራም ነው መፈጸሙ። መልእክተኛው ስጁድ አይወረድም ከአላህ ውጭ ስጁድ እንዳትወርዱ ብለው ካዘዙ ስጁድ መውረዱ ሐራም ነው። ለምን ይሄ ሐራም የሚለው ቃል أعم ነው። ግልጽ ነው። أعم ነው። داخل ውስጥ ምን አለ? ሽርክ አለ። داخل ውስጥ ምን አለ? ቢድዓ አለ። ሽርክና ቢድዓ أخص ናቸው። ሐራም የሚለው ግን ሁሉንም ሸፍኗቸው ይይዛል። ስለዚህ ሐራም ውስጥ ብዙ ነገራቶች አሉ። ገብቷል አይደለም? ሐራም የሚለው
ሰው እኔ ላስረዳው። እናንተ ሰዎች በጣም ከባድ ነገር እኮ ነው።
ግብፃውያን ሞሐመድ ሳላ አለን ቢሉም ኢትዮጵያውያን በበኩላቸው ደግሞ አቡኪ አለን
أعم ነው። ገብቷል አይደለም? ስለዚህ ይሄ መስገዱ ሐራም ነው። نعم እንተማመናለን እኮ። ሴትየቱ የሰገደችው ግን ግልጽ ነው ለኹዱዕ ነው ለመተናነስ ነው ብለን መፍረድ አንችልም ነው። ገብቷል አይደለም? መፍረድ አንችልም። የእሷን ልቦና የሚያውቀው አላህ ነው። እኛ ዛሂሩን ነው የምናየው። ዛሂሩን ስታይ ሰርታለች፣ ይሄ ሐራም ነው፣ መስገድ አይቻልም፣ ሱጁድ መውረድ በእኛ ሸሪዓ አይቻልም። የክልክል የሆነ ነገር ነው፣ ተፈጽሟል። አንዱ ችግሩ ያለው እሷ ላይ ሳይሆን የሚያሰግደው ሰው ነው። መጮህ ያለበት እሷን ሳይሆን ሰውየው ላይ ነው የሚጮኸው። ሙፍቲ ነኝ ብሎ የሚያስቀምጠው ግንባሩን አስሞ እግሩን የሚያስመው ሰው እንጂ የሚጠየቀው አንደኛ ቃልቻ ነኝ ብሎ ይሄን ተግባር የሚያስፈጽመው ግልጽ ነው አይደለም? የዚህን ሁላ ወንጀል የሚሸከመው እሱ ነው፣ ተጠያቂውም እሱ ነው። መከልከል አለበት። ግልጽ ነው። ዑለማዎች እንኳን ስጁድ አይቀርም انحناء الرؤوس ራስን ዝቅ አድርገን ጎንበስ ማለትን ይከለክላሉ። አንተ ዑለማ ሱና አይደለም ዑለማ ሱፊያ ራሱ ሙተሰዊፎች ዑለማዎቹ ዝቅ ማለትን ከግንባር ዝቅ ማለትን ይከለክላሉ። እንኳን ዑለማ ሱና የሱና ዑለማዎች ይቅርና ማለት ነው። ገብቷል? ይከለክላሉ። ዑለማ ሱፊያ አሁን ዑለማ ሱፊያ ሲባል አሁን በሽርክ በቢድዓ በኹራፋት የተወረፉት አይደለም ዑለማዎቹ እናያለን እኛ ዑለማ የምንላቸው ነው። በሽርክ ያለበት እውቀት ቢኖረው
ጀዛከላሁ ኸይረን፣ ጀዛከላሁ ኸይረን። ዳሩሱና ተመሳሳይ ሀሳብ ነው ያለህ እና መንጀኒቅ መናገር ትችላለህ። ባረከላሁ ፊክ በዛ ሀሳብ ካለ መንጀኒቅ አለ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ጠፍተሃል፣ እንዴት ነህ? አለህ? ቀጥል።
አለን አለን አለን፣ እያየናችሁ ነው ሁልጊዜም። አማን ናቸው።
ماذا تقول في حكم السجود لغير الله سبحانه وتعالى سجود تحية وإكرام؟ አይ ማለት የመስአላ ግልጽ ቢሆን ጥሩ ነው ብዬ ነው። እንደው እንትን ከተባለ ሙጥለቀን እንትን የሚደረገው ነገር ላይ ማለት ነው ትኩረት ቢሰጥበት አሪፍ ነው። ከዛ በኋላ
ወላሂ መርሐባ።
ጨርሰው።
አይ እንትን በለ አስቀምጥና ችግር የለውም። እኔማ ጨርሻለሁ። እኔ እኮ አስተያየቴን መጀመሪያ ስለ ተናግሬያለሁ። ብዙ ሳነብ ነበር ለራሱና በዚህ ጉዳይ ላይ ብዙ ነገሮችን አንብቤያለሁ። የቁርጡቢን አንብቤያለሁ፣ የጠበሪን አንብቤያለሁ፣ ማሲኑ ተእዊልን አንብቤያለሁ። በጣም በርካታ ኪታቦችን አንብቤያለሁ በዚህ ጉዳይ ላይ ማለት ነው። ስለዚህ የእናንተ አዲስ ነገር ነው ካለ ነው የሚነሱ ነጥቦችም ለምሳሌ ሱጁድ ተህያ ሐራም በመሆኑ ኢትፋቅ እንዳለ፣ ያ አንዳንድ ነገር የሚሰሩ ሰዎች ተግባር ትክክል እንዳልሆነ ይገልጽ ነው። ኢትፋቅ አለ በሙስሊሞች መካከል የሚል ነገር አለ። ያንን እናያለን አይተናልም ማለት ነው። ግንሳ ሙጥለቀን ዒባዳ ነው፣ ሙጥለቀን ኢባዳ ነው፣ ከእስልምና ያስወጣል። ያኒ ሊዛት ሱጁድ የሚባለው ነገር ማለት ነው፣ ለሁለት አይከፈልም። ስለዚህ ሙጥለቀን አሁን ላይ ያለው في شريعة نبينا محمد صلى الله عليه وسلم ሙጥለቀን ምንድነው ዒባዳ ነው፣ በቃ ኩፍር ነው፣ ከእስልምና ያስወጣል ለሚለው ነው መረጃ ማለት ነው። ካለ በዚህ ላይ ያለን ማስተሳሰብ ቀጥል። بارك الله فيك።
በቅርቡ ይሄንን እየቀራን ነበር። የአቂዳ ኪታብ ራእሲ ኢማሙ ሰናዒን ይሄንን ራሱ አንስተው እንዲህ አይነቱ አሁን ይሄ ሰውየውም ጣዖት ነው ራሱ ማለት ነው። እንደኔ ራሱ በተማርኩት من سجد لغير الله فقد كفر፣ በእርግጥም ክዷል። ይሄ ምንም ሱጁድ ወርዲያ እኮ ብዙ ቆይታለች። ደግሞ አይተህ እንደው ተበሩክን ፈልጋበት እኮ ነው የእሱን እንትን ማለት ነው። የጫማውን እዛው እየላሰኝ ነበር። በጣም ቆይታለች። ይሄ ከማስረጃም አንጻር ሱጁድ ወረደ تعظيما ይሄንን እንግዲህ ይሄ ምንም ጥያቄ የሌለው ጉዳይ ነው እንደኔ ማለት ነው። እኔ በተማርኩት አንጻር እናንተም አይታችሁታል። እኔ ባየሁት አንጻር እኔ ይሄ ምንም ጥያቄ የለውም። ሴትየይቱም እንደከፈረኝ ማለት ነው። ቶበት አድርጋ ከሆነ እንጂ እኔ ሌላ የምጨምረው ነገር የለኝም። ግን በጣም ልክ እነሱ እንደሚሉት እያወራችሁ ነው አሁን እያየሁ ያለሁት እዚህ ላይ ወንድሞች እያወሩ ያሉት ልክ አህባሾች እንደሚያወሩት አይነት ነው እኮ እየተወራ ያለው። ምንም ልዩነት የለውም። እዚህ አይነቱማ ተተፈቀደ ምን አተባ ላይ ሄደው የሚያፈነድዱት ሱጁድ የሚወርዱት ምንድን ነው? አተባ ላይ ሄደው ሱጁድ
መንጀኒቅ من سجد لغير الله عنوة، من سجد لغير الله عنوة بجهل قد كفر ነው የሚሆነው።
አንዴ ሙስተቂም ሙስተቂም ቆይ ሌሎቻችሁ እንትን እንዳትሉ መንጀኒቅ ሐሳቡን ይጨርስና እናንተ ትቀጥላላችሁ። ለምሳሌ ይሄ ሱጁድ የሚባለው ነገር ሐራም በመሆኑ አሁን እዚህ ላይ ማለት ነው ሱጁድ የሚባለው ነገር ሐራም በመሆኑ ምንም ነገር ኢትፋቅ ነው። ሱጁድ የተህያው የሚሆን የምንም ይሁን في شريعة الإسلام አይፈቀድም። ግን ይሄ سجود تحية وإكرام وتشريف من لدن آدم عليه السلام إلى عيسى عليه السلام ምን ነበረ? ሙባህ ነበር አይደለ? የተፈቀደ ነበረ። كما قال ابن كثير رحمه الله የተፈቀደ ነበር። ያ ነገር አሁን ላይ في هذه الأمة أو في شريعة الإسلام في شريعة النبي صلى الله عليه وسلم ምን ተደረገ? እንትን ሐራም ተደረገ። ሐራም ለመሆኑ ብዙ እንትኖችን فلا تفعلوا የሚለውን አትስሩ أصل النهي للتحريم ነው። ይሄ እንደው ምንም واضح ነገር ነው፣ ያስማማል። አማ ግን ምንድነው ሽርክ ነው። አሁን ላይ ሽርክ ነው ሙጥለቀን። ይሄ ተህያው ሽርክ ነው ከተባለ ሽርክ في شريعة من قبلنا የተፈቀደበት አለ ወይ ነው አንደኛው ጥያቄው እሱ ነው። ስለዚህ በዛኔ ሽርክ የተፈቀደ ሆኖ አሁን ላይ ሽርክ ሆነ ይሄ ለሚለው ነገር አንደኛ ይሄ ነገር ሽርክ في شريعة በማንኛቸውም يعني ሸሪዓ የተፈቀደበት የለም ሽርክ ማለት ነው። ስለዚህ ከዛ አንጻር ይሄ ነገር ምንድነው በዛ ያላችሁን አስተሳሰብ እኔ ዘንድ ያለ ምሳሌ القول يعني ሙጥለቀን ሽርክ ነው ሱጁድ የሚለው ነገር قول ضعيف ነው ብለው አስቀምጠዋልና ያንን ነገር እናያለን ነው። በዚህ ጉዳይ ላይ ያላችሁን ሀሳብ ነው። بارك الله فيكم።
ትላንት ኡስታዝ ኡሳማ ያስቀመጣችሁ ማብራሪያ ላይ በዛ ላይ ያኒ ከሄዳችሁ በኋላ عميق የሆነ بحث ላይ ደርሰናል። እንትና ጋር ኡስታዝ ሰላምዲንም ነበረ፣ አቡበከርም ነበረ። መስአላው قول ضعيف ሆነ حتى ቅያስ እናስቀምጥ السجود لله السجود لغير الله كفر أو شرك ከተባለ ልክ አሁን ለምሳሌ ዑዝር ባንሰጠው ምን ባናድርገው እንደዚሁ ቀጥታ ከሆነ ቅያስ እናመጣለን። የሐዲስ ነብዩ ሰለላሁ ዐለይሂ ወሰለም العهد الذي بيننا وبينهم الصلاة فمن تركها فقد كفر። هل الترك هنا يكون على مجمله ብለን ማንሳት እንችላለን። ስለዚህ ስጁዱ ቀጥ ብሎ እንዲህ የሰገደ የሰጀደበት حتى የሆነ አንድ መሳላ ኢብን ዑሰይሚን የመለሱበት አለ። أحيانا يكون تقبيل الأقدام على هيئة السجود፣ እግርን ለመሳም እኮ አንዳንዴ የሚመጣበት እኮ ምንድነው እንደ ስጁድ አይነት እንትኖችም አሉበት። ስለዚህ እዛ ጋር ዛሂሩ ላይ የሚታዩ ስጁድ ሆኖ ወደ ሽርክ ወደ ኩፍር የሚባለው ነገር አይወስድም ማለት ነው። ለዛ ነው አብዛኛው ዑለማዎች ላይ ያስቀመጡት ምንድነው ይሄን قول ضعيف ነው። ቅድም ላይ ብዬህ ነበር ኡስታዝ ሳማ፣ የቁርጡቢ ንግግር በጣም ያስማማናል፣ ሁላችን ያስታርቃናል ብዬ አስባለሁ። ያነበባችሁት ቅድም።
ኢብኑ ተይሚያ ሸይኹል ኢስላም እሳቸው ምን ብለዋል? السجود على ضربين يعني سجود عبادة محضة وسجود تشريف ብለው አስቀምጠዋል። فأما الأول فلا يكون إلا لله سجود العبادة። ይህንኛው ሳ ምን አሉ? አራተኛው ጥራስ 361 መጅሙዕ ፈታዋ ላይ ከዛ ምን አሉ? 38ኛው ላይ 358 ላይ ማለት ነው። وأجمع المسلمون على أن السجود لغير الله محرم፣ ሙሐረም በመሆን ኢጅማዕ አለ። ነገር ግን ኩፍር ነው አይደለም በሚለው ጉዳይ ላይ ነው። ሐራም መሆኑ ምንም ነገር ኺላፍ የለም፣ لا خلاف በዚህ ጉዳይ ላይ። ነገር ግን ይሄ ሽርክ ነው በሚለው ጉዳይ ነው። የሌሎችንም የቁርጡቢንም ቅድም አይተነዋል አይደለ? وهذا السجود المنهي عنه قد اتخذه جهال المتصوفة عادة في سماعهم وعند دخولهم على مشايخهم واستغفارهم። ይሄ ማነው የቁርጡቢ ንግግር ነው። فيرى الواحد منهم إذا أخذه الحال بزعمه يسجد للأقدام لجهله سواء أكان للقبلة أم غيرها جهالة منه ضل سعيهم وخاب عملهم ይላሉ ተፍሲር አልቁርጡቢ ላይ ማለት ነው። ስለዚህ ይሄ የተከለከለ መሆኑ ምንም ሸክ የለውም።